ሞገስ በጣም ከባድ ችግር ውስጥ ገባ። ማህሌት ጉድ ሰራችው። ብሩኬም ያሰበውን ነገር ሳይሳካለት ቀረ። ሰላም ውድና የተከበራችሁ የ YouTube channel ተከታታዮች፣ ለቻናሉ አዲስ የሆናችሁ subscribe እያደረጋችሁ ቻናሉን ተቀላቀሉ። ሞገስ የሰጠውን ለብሩኬ የሰጠውን ቼክ fake እንደሆነ ብሩኬ አወቀ። ወደ ባንክ ቤትም ሲሄድ ያገኘውን ነገር ምንም ነገር ጥቅም እንደሌለውና ምንም መስራት እንደማይችልና fake እንደሆነ አረጋገጠ። ብሩኬ በዛን ጊዜ ራሱን ስቶ ይወድቃል። ግን ያሰበውም ነገር ስላልተሳካለት ብቻ ሳይሆን እንዴት አሁንም ድጋሚ ይከዳኛል ብሎ ለሞገስ በጣም በሞገስ ላይ ንዴት ይዘዋል። በጣም ከወጣም በኋላ እንዴት እንዲህ ያደርጋል፣ አሁኑኑ አግኝቼው ነው እሱን ማጥፋት የምፈልገው ብሎ ሲዝት ነበረ። ለሞገስም በዛን ጊዜ ተረጋጋ ብሩኬ ብላ ዳጣም ስታረጋጋው ነበረ። እንዴት ብዬ ነው የምረጋጋው? አሁን ላይ እንዴት ብዬ ልረጋጋ? ካሁን በኋላ እንዴት እረጋጋለሁ? እንዴት ድጋሚ እንዲህ ያደርገኛል? እንዴት ዳግም ሳምነው አሁንስ ይከዳኛል ብሎ ሞገስ ላይ በጣም ይናደዳል። ነገር ግን ሞገስ ምንም ነገር የሚያውቀው ነገር የለም። በቃ ደውለን እናረጋግጠው ብላ ዳጣም ትነግረዋለች። በዛን ጊዜ ያለው ነገር ይሄ ነገር እውነትም አድርጎት ከሆነ እውነትም እየዋሸህና ከድቶህ አሁንም ድጋሚ ከከዳህ እኔ ራሱ አልለቀውም ብላ ዳጣ ራሱ ተናዳ ታወራለች። ብሩኬም በንዴት ይደውላል ወደ ሞገስም። ሞገስም ስልኩን ሲያነሳው እንዴት ነህ ብሎ ሲጠይቀው አሁን እንዴት መሆኔን ታውና ንገረኝ፣ የት ነው ያለኸው? ላገኝህ እፈልጋለሁ ይለዋል። በዛን ጊዜ ሞገስ ያለውን እዚህ ቅርብ ቦታ አይደለሁም፣ ራቅ ወዳለ ቦታ ሄጃለሁ፣ ነገ ነው የምመለሰው ይለዋልና እሺ በቃ ስትመለስ እናወራለን ይለዋል። በንዴት ነበረ ስለሚያወራው እሱም በጣም ጨንቆት ነበርና ሞገስም ምን ሆነሃል እንዴ ብሩኬ፣ ምን ሆንከው ነገር አለ ሲለው በቃ ስንገናኝ እናወራለን ይለዋል። በጠዋቱ ከነጋም በኋላ ይገናኛሉ። እንዴት ዳግም ትከዳኛለህ? እንዴት ዳግም እንደዚህ ታደርገኛለህ? ሞገስ ድጋሚ እያመንኩህ እንዴት እንዲህ ታደርገኛለህ? ብሎ ሞገስ ላይ ይጮህበታል። ብሩኬ ተረጋጋ እንጂ ምንድን ነው የሆንከው? ንገረኝ፣ የተፈጠረ ነገር አለ ወይ? ችግር አለ ወይ? ብሎ ይለዋል። ምን ከዚህ በላይ ምን ሊኖር ይችላል? ዳግም እኮ ከዳኸኝ። እንዴት fake የሆነ fake የጻፍከውን ሁሉንም ነገር ቼኩ fake ነው፣ እንዴት እንዲህ ታደርገኛለህ ብሎ አሁንም ይጮሃል ማለት ነው። እሱም ይህንን ነገር እውነት እንዳልሆነና ሞገስም ይሄ የሰማውን ነገር ማመንም ስላልፈለገ እውነትም ስለሆነ እሱም ያውቀው ነገር ስለሌለ ብሩኬ ተረጋጋ፣ እኔ ምንም የማውቀው ነገር የለም፣ ትክክለኛ ነገር ነው ጽፌም ፈርሜም የሰጠሁህ እንጂ ይሄንን ሁሉ ለምን እዋሽሃለሁ? ዳግም እንደማልከዳህ ቃል ገብቼልህ የለ ወይ? እኔ እንደዚህ አላደረኩም ብሎ ይለዋል። አሁን ከፈለክ እንደውም ሄደን አሁን ብሩ ማውጣት እንችላለን፣ ባንክ ቤት እንሄድ ይለዋል። ብሩኬም በዛን ጊዜ ይስማማል። ከሄዱም በኋላ ባንክ ቤት ሲገቡ ግን ያጋጠማቸውን ነገር ማመን አልቻሉም። በዛን ጊዜ ሞገስንም ያብዳል፣ እብድ ነው የሆነው። ይህን ነገር እንዴት ሊፈጠር ይችላል ብሎ ከማበድ በስተቀር ምንም አቅም አልነበረውም እና ይህ ሁሉ ለዚህ ሁሉ አመታት ያፈራሁትንም ንብረቴ ሁሉንም ባዶ እጄ ቀረሁ፣ ሜዳ ወጣሁኝ። ለዚህ ሁሉ አመታት የደከምኩበት ሁሉም ህልሜ ዜሮ ገባ፣ ባዶ ቀረሁኝ። ካሁን በኋላ ባብድ ምን ይጨንቃል ወይ ብሎ ለብሩክ ይነግረዋል። ብሩኬም ሞገስ ላይ ለመናደድ የሄደውን ግን እሱም ለማረጋጋት በጣም ጭንቀት ውስጥ ገባ። ወይኔ ጓደኛዬ፣ በእኔ ምክንያት ይሄ ሁሉ ችግር ደረሰበት፣ ለእኔ ብለህ ይሄ ሁሉ ስቃይ ውስጥ አስገባሁ፣ ለአንድ ለጓደኛህ እያልክ ይሄንን ነገር ውስጥ እኔ ነኝ ያስገባሁ፣ በጣም ይቅርታ እያለ ሲያወራው ነበረ። ሞገስም አንተም በቃ አሁን ላይ ምንም መስማትም አይፈልግም እሱ ጭንቅላቱ በጣም ተረብሿልና እንዴት ይሆናል ጉድ አደረገችኝ ማህሌት ጉድ አደረገችኝ እያለ ያወራል። ማህሌት ይሄ ሁሉ ሴራ የማህሌትና የዜና ሴራ ስለሆነ ማህሌት ከጎኗ ዜና ስላለ ሉላ ባል እሱን ስለደገፋት ሁሉንም ነገር ንብረቱን ልታሳግድ ችላለች። ማህሌትም ይህ ሁሉ ነገር እንዳደረገች ሞገስም በደንብ አውቀዋል።
የሉላ ባልም ከሉላ ጋር መንገድ ላይ እየሄዱ ነበረ። ዜናም ስለ ጀግንነቴ ንገሪኝ፣ በያ ንገሪኝ፣ ስለ ሁሉም ነገሬ፣ ሁሉም ሰው እኔን እንደሚፈራኝና እንደሚያከብረኝ ስለ ሁሉም ነገር ንገሪኝ፣ እንድታሞግሰው ፈልጎ ንገሪኛ ቶሎ በይ ብሎ እያላት ነበረ። አዎ ጀግና ነህ፣ አዎ ትፈራለህ፣ ሁሉም ይፈራሃል፣ እኔም ጭምር እፈራሃለሁ ብላ ትነግረዋለች። በዛን ጊዜ እናም እኔም ተወዳጅ ነኝ ብሎ ራሱን ከፍ እያለ እያወራ ነበረ። አዎ አንተ እንደዚህ ነህ ብላ ሁሉንም ነገር ትነግረዋለች። በዛን ጊዜ አዎ እኔ የምወደድ ሰው ነኝ እና ትወደኛለህ፣ የሆነ የሚጎዳት ነገር ሲላት ትወደኛለህ እና አታደርግም ትለዋለች። እና ከኔ በላይ እዚህ ዓለም ውስጥ በዚህ ዓለም ላይ እንደኔ የሚወድ ሰው ከየትም አይገኝም ብሎ ይለታል። በሚላት ጊዜ ታዲያ እኔን ከወደድከኝ ይህ ሁሉ ለምን ስቃይ እኔ ላይ ታደርስብኛለህ? ለምን ታሰቃየኛለህ? ይህ ሁሉ በደል እኔ ላይ ለምን አስፈለገ? ለምን እንዲህ ታደርገኛለህ? ብቸኛ አስቀርተኸኝ ተሰው ለይተኸኛልና እና ይሄ መውደድ ነው ወይ ብላ ትለዋለች። አሁን ላይ በጣም መናገር ጀምረሻል፣ ምነው ሀይ ሀይ የሚልሽ ሰው አለ ወይ ብሎ እሱን ይናገራታል። በዛን ጊዜ እሷ ምንም አላለችውም። ስለፈራችውም ፈራቸዋ ማንም እንደሌለና ስትለው ነበር፣ ግን ሊሰማትም አልቻለም። የሆነ በመንገዱ ሲሄዱ አንድ ልጅ እሷን ይመለከታታል። በዛን ጊዜ ራሱን በጣም እንትን ብሎ ተናዶ እንዴት እሷን ታያታለህ ብሎ ሄዶ ይከተለውና ሉላ ግን በዛን ጊዜ እሱ ዞርም ብላ አላየችውም። ለምን ቢባል እሱ አመሉ ስለምታየው ስለምታውቀው እሷን ያየ ሁሉ ሁሉም ሰው ላይ ጉዳት እንደሚያደርስ ስለምታውቅ ዝም ብላ መንገዷን ቀጥላለች። ነገር ግን እሱን ልጁን ተከትሎ እንዴት ታያታለህ ብሎ ልጁን መሬት ላይ ይዘርረዋል። በዛን ጊዜ ካሁን በኋላ እንደዚህ ባይክ ስታያት ወይንም አሁንም እንደዚህ ያደረገ እኔ እንደሆንክ ዜና ነኝ ያደረገኝ ብለህ ለሁሉም ተናገር ብሎ ይለዋል። ጀግንነቱን እንዲታወቅለትና ዓለም ሁሉ እንዲያውቀኝ እፈልጋለሁ ብሎ ስለሚያስብ ሁሉም ነገር ለልጁ ብሎት ይሄዳል። መጨረሻ ላይ እሷ ግን ዝም ብላ መንገዷም እየተጓዘች ነበረ፣ እየጠበቀችውም አልነበረም። ይደርስባትና አንድ ነገር ልልሽ እፈልጋለሁ ይላታል። ምንድን ነው ትለውና እሷም ልጅ መውለድ እፈልጋለሁ ይላታል። ልጅ እንድንወልድ እፈልጋለሁ ይላታል። ዜናም ከዛ በፊት እኮ ልጅ እንደማትፈልግ ነው ያልከኝ፣ አሁን ምን ተገኘ ትለዋለች። በቃ አሁን ፈለግኩኝ ብሎ በቁጣ ያናግራታል። እሷም እንደዛ ከሆነ ሐኪም ቤት ውሰደኝ ትለዋለች። በዛን ጊዜ እሱ የሰማውን ነገር ማመን አልቻለም። እንዴት ሰው ወደ ሐኪም ቤት ሄዶ ልጅ ይወልዳል? መጀመሪያ እኮ ወደ ክፍል ወደ መኝታ ቤት ነው የሚገባው ብሎ ይናገራታል። በዛን ጊዜ ታዲያ አንተ እኮ የፈለግከው አሁን ልጅ እንድወልድልክ ነው አይደለ? ስለዚህ ወደ ሆስፒታል መሄድ አለብኝ እንጂ እንዴት ነው አሁን በአሁን ልጅ የሚወለደው ብላ ትመልስለታለች። በመለሰችለትን መልስ በጣም በንዴት ይገባል። እንዴት ነው መልስሽን ይሄ ሁሉ የምትናገሪው? የሆነ ነገርማ ሆነሻል፣ የሆነ ያሰብሽው ነገር አለና በጣም ምላስሽን አውጥተሻል ብሎ አሁን ነይ ዋጋሽን እሰጥሻለሁ እያለ እየገፋት እየገፈተራት ይጎትታታል ማለት ነው። ወደ ቤትም እየጎተታት ይወስዳታል። ሞገስም መንገድ ላይ እየወጣ ብሩኬም ከኋላው እየተከተለ ሞገስ ተረጋጋ፣ ሞገስ በቃ አይዞክ እያለ ከጎኑ እየሆነ ሞገስ ግን ሁሉንም ነገር ጨልሞበታል። መንገድ ላይ መንገድ ለመንገድ በቃ እጁን ጭንቅላቱ ላይ አዙሮ ጉድ አደረገችኝ ማህሌት እያለ ያወራል። በመጨረሻም ሁለቱ ሴረኞች ይገናኛሉ። ማህሌትና ዜናም ይገናኛሉ። አየሽ አይደለ ያልኩሽን ሁሉ ተሳካልሽ ይላታል። እሷም አዎ ባንተ ይሄ ሁሉ ባንተ ነው፣ እኔ አንተ ባላገኝህ አምልጠውኝ ነበርና ይህንንም ላገኝ አልችልም ነበረ ትለዋለች። በዛን ጊዜ ራሱን እንደዛ ከፍ ከፍ ያደርጋል። ለምን ቢባል እሱ ከፍ የሚያደርገው ሰው በጣም ስለሚወድ የዜና ዜና እሷም በቃ አሁን ላይ ግን አንቺ ለምን ትደሰቻለሽ? አሁን እኮ የሞገስ ነገር ለአንቺ ምንም ሊጠቅምሽ አይችልም ይላታል። እንዴት ላይጠቅመኝ ይችላል? አሁን እኮ ሁሉም ነገር ተስተካክሎልኛል። በቃ አሁን የእሱ ነገር አሳግጄበታለሁ እና ምን ሊፈጠር ይችላል ብላ ደስተኛ እንደሆነች ትለዋለች። አትደሰቺ፣ እኔ በትንሽ ነገር የሚደሰት ሰው አልወድምና ብሎ ይላታል። ግን አንድ ነገር እንደያዙባትና ትነግረዋለች። ምንድን ነው ያዙብሽ ይላታል።
ነገር ግን በምንም በትንሽ ነገር እንዳትደሰች ብሎ ያላት ጊዜ ማህሌትም በዛን ጊዜ ብሩኬን እንድታሳስረውና እስር ቤት እንድታስገባው ነው የፈለገው ዜና። ልትደሰቺ ከፈለግሽ ሁለቱንም ካጠፋሽ በኋላ ነው። አሁን እሱም ባዶውን ቀርተዋል፣ ሞገስ ባዶውን ቀርተዋል። አሁን ግን ብትደሰችም ይሄ ላንቺ ጥቅም የለውም፣ ድልም አይሰጥሽም እና ግን ሁለቱም ካጠፋሻቸው ላንቺ ይሄ ሁሉ ደስታ ይመጣልሻል። አሁን ታዲያ ምን ማድረግ አለብኝ? አሁን ምን ላድርግ ትለዋለች። ብሩኬን እንድታሳስረውና ከዛ በኋላ ልጁንም ከቅድስት ጋር ወደ ገጠር ይሸኟታል። ከዛ በኋላ አንቺ ቤቱን ለራስሽ ታደርጊያለሽ ብሎ ምክር ይሰጣታል። በዛን ጊዜ አይ እንደዛ እንዴት ላደርግ እችላለሁ እና እነሱ ደግሞ የሆነ የያዙብኝ ነገር አለ ትላለች። ምንድን ነው የያዙብሽ ይላታል። አይ ልነግርህ አልችልም ብላ ትመልስለታለች። እንኳን እኔ ጠይቄሽ ምንም ነገር ብጠይቅሽ አብሬሽ እንኳን ልተኛ ብልሽ አይ ልትይኝ አትችይም ብሎ ይናገራታል። በዛን ጊዜ ዝም ብላው መንገዷን ትቀጥላለች።